ሄርሜላን ከዚህ በፊት እንተዋወቃለን። እነሱን ለመጉዳት ነው፣ በእርግጠኝነት እነሱን ለመጉዳት ነው እንጂ ምንም ጥቅም አለው ብዬ አላስብም። የእሷ መምጣት፣ ሄርሜላ መራቅ ሩታን ካስደሰታት ከእነሱ ህይወት ብትወጣ ምንም የሚጎልባት ነገር ያለ አይመስለኝም። እሷ የምታደርጋቸው ነገሮች አሁን ላይ ለእሷ ትክክል ሊመስላት ይችላል፣ ግን በኋላ የምትጸጸትበትን ነገር ነው እያደረገች ያለችው። እንደ እህት ቀርቤ ማውራት የምፈልገው ነገር አለ። እኔ ላይ የደረሰው ነገር እሷ ላይ እንዲደርስ አልፈልግም። በጣም ከባድ ጸጸት ውስጥ ስለነበርኩኝ እነሱ ህይወት ውስጥ በመግባቴ ብዙ ነገር እኔ ላይ ስለተፈጠረ ነው አይደለ እንትን ያልኩክ። አሁን አይደለም እኮ እሷን ሊሰማት የሚችለውና እኔን የተሰማኝ ስሜት እሷም እንዲሰማት አልፈልግም።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ብዝት ይበል። አብዛኞቻችሁ የተናደዳችሁብን አላችሁ፣ በዛ ልክም ደግሞ የተረዳችሁን አላችሁ። የተረዳችሁን በጣም እናመሰግናለን። ያልተረዳችሁን ደግሞ እኛ ምንም አይነት ክፋት ፈልገን አይደለም። Normal እንደ ጓደኛ በአብርሽ ቤት በሩታ ቤት ተሰብስበን በዓሉን ለማክበር እነሱን ለማስደሰት የተሻለን ነገር ለማድረግ ነበር የሞከርነው። ግን ደግሞ እኔም እናንተም እንደምናውቀው በሰዓቱ ደስ የማይል ነገር ተፈጥሯል። ሩታና አብርሽ መሀል ላይ የተፈጠረ ነገር ሁለቱን የሚያጣላ አልነበረም። ግን ደግሞ እነሱ ሁለቱ ቀስ ብለው ባለማውራታቸው ስሜታዊነት በመሆናቸው አንዳንድ ነገሮች ቃላት አውጥተው አንድ ሁለት ተባብለዋል። ብቻ እኔ አሁን ስለ ትላንትናው ምናምን ላወራ አይደለም፣ ብቻ ግን ማዘኔ ነው። በጓደኞች ፊት ሁለቱ እንደዛ ባይሆኑ በጣም ደስ ይለን ነበር እና ደግሞ 2018 ደስ ብሎ ነበር እየተቀበል ነው። ቢያንስ ከነበርንበት ስሜት ወጥተን ደስ ብሎን በአንድ ላይ ተሰብስበን ነበር እናከብረዋለን ያልነው። ነገር ግን አንዳንዴ ትረዳላችሁ፣ እግዚአብሔር በሕይወታችሁ እንደምትፈልጉት አይደለም፣ እሱ እንደሚፈልገው ነው የሚሆነው። እኛ እንዳሰብነው ቢሆንማ ተሰብስበን ሩታ መታ ምናምን ደስ ብሎን እናከብራለን ነበር ያልነው። ግን እግዚአብሔር አልፈቀደም፣ ያ ነገር ሊሆን አልቻለም። በእኛም ስህተቶች ሊሆን ይችላሉ፣ በእነሱም ስህተት ሊሆን ይችላል። በዓሉን በዛ መንገድ አሳልፈናል። በጣም ደብሮናል። ዛሬ ደግሞ አብዛኞቻችሁ ቤቲን ታውቁታላችሁ። ቤቲ ደውላልኝ ነበር። ስለ ሄርሜላ አንዳንድ ነገሮች ነግራኝ ነበር። እኔ ማላውቃቸው ነገሮች እሷ ነግራኝ ነበር። ከቤቲ ጋር ጓደኛሞች ነበሩ፣ ይተዋወቃሉና አሁን ላይ ሄርሜላን ማግኘት እንደምትፈልግ ከሄርሜላ ጋር እንዳገናኛቸው ነው የነገረችኝ። ለምን እንደሆነ አላወኩም። እኔም ከሄርሜላ ጋር ይህን ያክል ግንኙነት የለኝም። ከእሷ ጋር ተደዋውዬም አግኝቻት አላውቅም። እኔ በበኩሌ ግን ያው ቪዲዮ ላይ ለበዓል መታ ምናምን ከዛ በፊትም 400K ላይ መታ እንደዚህ ተያይተናል እንጂ ሄርሜላ እኔ አላቃትም፣ እሷም እኔን አታውቀኝም። ገብቷችኋል። ግን በሰዓቱ እርቅ ስለፈጸሙ ደስ ብሎን ተሰብስበን እያከበርን ነበር። ግን ቤቲ ብዙ ነገር በስልክ ነግራኛለች። ማግኘት ፈልጋለሁ፣ እሷን ማውራት ፈልጋለሁ ስላለችኝ ለእናንተም ማወቅ አለባችሁ ብዬ ስላሰብኩኝ ካሜራ ይዤ ወደ እናንተ መጥቻለሁ ማለት ነው። ለምን ነገሩ እንደማይበርድ አላውቅም። እግዚአብሔር ለምን ለሩታና ለአብርሽ የተረጋጋ ጊዜ፣ የእረፍት፣ የሰላም፣ የፍቅር ጊዜ ለምን እንደማይሆንላቸው አላውቅም። እያንዳንዱ ነገር ያጣላቸዋል፣ እያንዳንዱ ነገር ያጨቃጭቃቸዋል። በጣም ማለት ነው የሆነ ከእናንተ የምትስቁበት ነገር ማለት ነው። እነሱ ግር ላይ ግን ትኩረት ይስባል የሆነ ነገር በሰው አይንም ማለት ነው። ለእኛ ትንሽ መስሎ የታየን ነገር ለእነሱ በጣም አክብደው ነው የሚታያቸው። በዚህ ልክ ነገሩን ለምን አቅልለውት እንደማያዩት እኔ እንጃ። አብርሃምን በሰዓቱ ሄርሜላ ጋር ከመሄዱ ተረጋግቶ ሩታን አስቀምጦ ምናምን ለምንድን ነው እንደዚህ የምትሆኝ ተረጋግቶ ምናምን ብሎ ወደ ሄርሜላን ቢሄድ ሌላ ችግር አይፈጠርም ነበር። ሩታን በዛ ልክ ደግሞ በቃ የሆነውን ሆኖ በሆዷ ያለውን ነገር ችላ በዓሉን አክብራ እንደ ባል ደግሞ መቆጣት ካለባት ብቻዋን አብርሽን ብትቆጣው ይህ ሁሉ ነገር አይፈጠርም ነበር። ለምትሉ አንድ አይታልሽ ካሜራ ነበር፣ ተሰብስበን እያከበርን ነበር። በሚዲያ ላይ እንደዛ ባትሆን ራሱ እንደ እህትነቴ ነው ስለምወዳት ነው የምናገረው። ማድረግ የሌለባት ነገር ነበር እያደረገች የነበረው። እኛም በሰዓቱ የሰራናቸው ስህተቶች ሊኖሩ ይችላሉ። በቃ አጥፍተናል። የሆነ ሰዓት ላይ ብንጠብቃትና ከእሷ ጋር ምሳውን ብንበላ ነው አሪፍ ነው። ግን ይሄን ያክል ደግሞ ያስከፋል አላልንም። እኛ እርቦን ነበር፣ ምሳ አቀራረብን በላን እንጂ ከአክብሮት ጋር ምናምን የተያያዘ አይደለም። የትኛውም ሰው ከራቡ ይበላል፣ ሌላ ነገር አይደለም። ሩታን ላለማክበር ሩታን ከጥላቻ ምናምን አይደለም። ብቻ አልተረዳችሁንም። ምን እንደምል አላቅም። እኔ ደግሞ ታቁኝ ታቁኝ ያላችሁ ብዙ ነገር አድርጌያለሁ ለሩታና ለአብርሽ።
ጋሽዬን እስከ ማምጣት፣ ቡታጀራ እስከ መሄድ ብዙ ነገሮችን አድርጌያለሁ። የእነሱን መጣላት የእነሱን መለያየት መወድን አይነት ሰው አይደለሁም። ለምን ብትሉ ለእናንተ አይደለም የምነግራችሁ፣ አንዳንድ ሰዎች ያልተረዷችሁኝ ሰዎች ስላላችሁ ነው። ማናችንም ብንሆን የሩታና የአብርሽ መለያየት ደስ አይለንም። እያስመሰለን አይደለም። ሚዲያ ላይ ወጥተን እያወራን የምንመጣው ነገር ከማስመሰል አይደለም። ያስመሰላችሁ ነው ሩታን አትወዷት ምናምን፣ በፍጹም የተሳሳተ ነው። እኛ አንድ ቀን አስመስዬ አላቅም። ማንም ሩታ ላይም አብርሽ ላይም አስመስዬ አላቅም። አብርሽም ያቀኛል፣ ሩታም ያቀኛል፣ ቤተሰቡም ያቀኛል። በጣም ቅርብ ነኝ። ከነሱ ጋር ነው ያደግኩት፣ ከነሱ ጋር ነው የተጫወትኩት እና በዚህ ልክም ለነሱ ክፉ ልሆን አልችልም። የአብርሽ ክፉ እኔነት አያስደስተኝም፣ የአብርሽ መጣላት ለእኔ አያስደስተኝም እና በዚህ ልክም የምትረዱኝ ሰዎች ብትረዱኝ ደስ ይለኛል። ከዚህ የበለጠ መናገር አልፈልግም። እንደ ወንድም እንደ ጓደኛ ማድረግ ያለብኝ ነገሮች ማድረግ እችላለሁ። ግን ደግሞ አሁን ላይ በጣም እኛ በገባንበት ቁጥር ነገሩ እየተባባሰ ነው። ቪዲዮ ላይ ሁላ መግባት እግዚአብሔር እነሱን መርዳት ሁላ እስከሚያስጠላኝ ድረስ እየደረስኩ ነው አሁን ላይ። ለምን ብትሉ እናንተም ከምትጽፉ comment እነሱን ከሚያደርጉት አንጻር ላይ አሁን አብርሽና ሩታን ማገዝ ሁላ እየደበረኝ፣ ለምን ብትሉ እያገዝን እየተረዳናቸው እናንተ ደግሞ መታችሁ የምትጽፉት ነገር ሌላ ነገር ነው፣ ደስ ማይል ነገር ነው እያወራችሁ ነው ያላችሁት። እኛ አንድ ቀንም ወጥቼ የሆነ ነገር ሳደርግ አይታችሁኝ አታውቁም። እነሱን የሚያጣላ ነገር ሳደርግ አይታችሁኝ አታውቁም። ስለዚህ ለምን እንደምትሳደቡ ለምን የሆነ ነገር እንደምትሉ ግራ ነው የሚገባኝ። የሆነ ሰው የሆነ ነገር ሲያይ ነው ጥፋቱን አውቆ መሳደብ ያለበት እና ትላንትና ይናክል ያስከፋል። እውነት ለመናገር እስኪ እግዚአብሔር እንዲህ ተሰብስበን ምናምን በዓሉን ነው በቃ እያከበርን ነው የነበረው። ይህን ያክል የሚያስቆጣ ይህን ያክል የሚያሰድብ ነገር ተደርጓል ብዬ አላስብም። ብቻ ግን እየወደድናቸው እንድንርቃቸው ባታረጉን አሪፍ ነው። አብርሽንም ሩታንም በቃ እንድንለያቸው እያደረጋችሁ ነው። ከዙሪያ ሰው እንዲጠፋ እያደረጋችሁ ነው። ጓደኞቹ ናቸው አጠገቡ ያሉት፣ ማንም ሰው የለም። ብቻቸው እንዲሆን ነው የምፈልጉት። እሺ እኛ ከሌለን እኛ አስመሳይ ነን ካላችሁን፣ እሺ ብቻቸው ይቅሩ። ያ ነው ፍላጎታችሁ፣ ያ ነው ሀሳባችሁ። በግልጽ ንገሩን። የምር ሰው ሲታሰብለትና የሆነ ጥላቻን ስታስቡ እኮ የተለያየ ነገር ነው። እኛ አሁን ጥላቻን አላሰብን፣ የሆነ ነገር አላሰብን። ከጎን ልሁን፣ እናግዝህ፣ ሩታን ወደ ቤት እንመልሳት። እንዲህ ብዙ ነገር እኮ ሆነናል። እንዲህ ከቤቱ ወንድሞቿ ጠፍጥፈው አይደል እንዲህ ያባረሩ? እንዲህ እንደ ውሻ እኮ ነው አባረው ያባረሩ። ያ ግን አልተናገርንም እኛ ለምን ብትሉ ጓደኞቹ ነን። በቃ ነገ ለበጎ ነው፣ ነገ ሌላ ቀን ይመጣል ብለን ነው እንጂ እኮ ሰው ልጅ ነው፣ ክብር አለን ማናችንም ማለት ነው። በዚህ ልክ እንድናወራ ማታድርጉን። እኛ የሩታና የአብርሽ ጠላቶች አይደለንም። መለያየታቸው አያስደስተንም። ብዙ ነገር ሆነንላቸዋል። ብዙ ነገር ማለት ነው። ተሰድበናልም ተሞግሰናልም እና እኔ ስሜታዊ ስለሆንኩ ነው እንደዚህ ሚዲያ ላይ ወጥቼ ተናግሬ አላቅም፣ መልስም ሰጥቼ አላቅም። በቃ የመሰላቸውን ያውሩ የመሰላቸውን ይናገሩ ነው ምለው እንጂ አንድ ቀንም ወጥቼ ከእናንተ ጋር እንደዚህ አውርቼ አላቅም። በዚህ ልክ እኔ ስሜታዊ ሆኜ ስለ ራሴ ማውርቼ አላቅም። በጣም ተናድጄ ስለነበረ የመሰላችሁን ነገር ተናግራችኋል፣ የመሰላችሁት ነገር አውርታችኋል። ግን ደግሞ እናንተ የተናገራችሁት እኛ ነን ማለት አይደለም። ያወራችሁትን ሁሉ እኛ ፈጽመነዋል ማለት አይደለም። ምናልባት ተናዳችሁ ሊሆን ይችላል። ግን ደግሞ የፈለገ ብትናደዱ አንዳንዴ እንደ ሰው ደግሞ እኛም ይሰማናል። ገብቷችኋል። አይ ያላደረግነውን ነገር አድርጋችኋል፣ አስመሳይ ናችሁ፣ እባብ ናችሁ ስንባል እንዴት አይከፋንም? ለምን ብትሉ እኔ አንድ ቀንም ወጥቼ ሚዲያ ላይ አስመስዬ አላውቅም። ያቀኝ ያቀኛል። ለማንም ብዬ አላስመስልም። ለራሴ ነው የምኖረው፣ የምፈልገውን ነገር የሚያደርገው እና ለአብርሽና ለሩታ ደግሞ ከበቂ በላይ ብዙ ነገር አድርጌያለሁ። ያኔም ካያችሁ ያኔ ስንገናኝም እኔ ለሩታም ለአብርሽም ብዙ መስዋዕትነት ከፍያለሁ፣ ምንም ሳይኖራቸው ማለት ነው። እና በዚህ ልክ እኔ ከነሱም ጥቅም ፈልጌ አልቀረብኩም። ለምን ብትሉ ጓደኝነቱን የአብርሽ ጓደኝነት ነው እንጂ ከአንዳቸውም ጥቅም የሆነ ነገር ፈልገን አልቀረብንም። እና ብትረዱን ደስ ይለኛል። ከአብርሽና ከሩታ አንድም ጥቅም ፈልገን አይደለም የቀረብነው። ከልጅነት ጀምሮ አብሮን ስላደግን አብሮን ስለተጫወትን ነው ዛሬ ላይም አብረን የተሰበሰብነው እንጂ ከማናቸውም የሆነ ነገር ጥቅም ፈልገን አይደለም። በዚህ ልክ ባታወሩንም ጓደኞቹንም ባትሰድቡ ደስ ይለኛል።
እንደውም ቤቲ መታለች። ቤቲ ደህና ነሽ? እንዴት ነሽ? ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነሽ?
ይመስገን፣
እግዚአብሔር ይመስገን። ትንሽ ተናድጄ ነው የመጣሽው። ስለ ቤተሰብ እያወራኋቸው ነበር። አንዳንድ ነገሮች አናደውኝ ነበርና መቼም የተፈጠረውን ነገር አይተሻል ብዬ አስባለሁ።
አዎ፣ ቪዲዮ ላይ ያየው ነበረ።
እና አንዳንድ ሰዎች ማለት የሌለባቸውን ነገሮች ብለውን ትንሽ አስከፍተውን ነበር። ታውቂያለሽ፣ አንዳንድ ሰዎች ስለ አንቺ ሳያውቁ ብዙ ያወራሉ፣ ስለ አንቺ ሳያውቁ ብዙ ይናገራሉና ብቻ እግዚአብሔር ይመስገን ዛሬም እናልፈዋለን። ነገም ጥሩ ቀን ይመጣል። ነገም ተስፋ አንቆርጥም። እኛ ጓደኞቹ በሩታና በአብርሽ መሀል ላይ መለያየት መፍትሄ ነው ብለን አናስብም። መቼም ደግሞ ይለያያሉ ብለን አናስብም። ለዛ ስለሆነ የተሻለን ነገር እናደርጋለን።
አያስፈልግም፣ ተስፋ መቁረጥ
አያስፈልግም። ግን አንቺም ስለ ሄርሜላ ያላሰብኩትን ነገር ነው የነገርሽኝ፣ ከሄርሜላ ጋር እንደምትተዋወቂ እና ደግሞ ለእኔ መንገር ፈልጋለሁ ምናምን ያልሽኝ ነገር አለ።
አዎ፣ መንገር የምፈልገው ነገር አለ። ሄርሜላን ከዚህ በፊት እንተዋወቃለን ምናምን፣ ብቻ በደንብ እንተዋወቃለን ከሄርሜላ ጋር ከዚህ በፊት።
ያን ነው የምታውቂያት? በምን መንገድ ነው የተገናኛችሁት? ግራ አጋባሽ። አውቃታለሁ ስትይኝ በጣም ነው የደነገጥኩት።
አይ እንተዋወቃለን፣ ግን በዚህ መንገድ መምጣቷ ምናምን መጀመሪያ ላይ አስደንግጦኝ ነበረ።
አይ ምንድን ነው ያስደነገጠሽ? ግራ አጋባሽ። እኔ ነው
ያው የመጣችበት በእነ አብርሽ ጉዳይ ነው አይደል? የመጣችው ወደ ሚዲያም ስትመጣ በእነ አብርሽ ጉዳይ ነውና እነሱን ለመጉዳት ነው። በእርግጠኝነት እነሱን ለመጉዳት ነው እንጂ ምንም ጥቅም አለው ብዬ አላስብም የእሷ መምጣት። ስለዚህ እኔ ያው እንድትጎዳ አልፈልግም። ምንም ያው ሁለቱ አይለያዩም አይደል?
አይ እነሱም አይለያዩም በዚህ ልክ እርግጠኛ ሆነሽ ልታወሪ የቻልሽበት ሄርሜላን ያን የምታውቂያት ገብቶሻል?
እኮ። እኔም ከዚህ በፊት ካየኸው መጥቼ ነበረ፣ ብዙ ነገር ብዬ መጥቼ ነበረና ያው የእነሱን ህይወት መበጥበጥ ነው እንጂ ምንም ጥቅም አለው ብዬ አላስብም።
አይ በግልጽ ነገር እኔ አሁን ምንም እየገባኝ አይደለም ሀሳብሽ ገብቶሻል። ሄርሜላ ወደ እነ አብርሽና ወደ እነ ሩታ ህይወት ለምን እንደመጣች የምታውቂው ነገር አለ? ገብቶሻል። እኛ አሁን ምንም የምናውቀው ነገር የለም። የመጣችው normal አድናቂ ሆና ነው። ለአብርሽ የሆነ ነገር ስታደርግለት ነው የምናውቀው። ከዛ በተረፈ ግን የሆነ ነገር ስታደርግ በስነ ስርዓት የመጣችበትን መንገድ ግልጽ ሆኖ አልታየንም። ገብቶሻል። በሰዓቱ እኛ የተቀበልናት የሆነ ክፉ ነገር ስታደርግ አላየናትም። አብርሽን ከጎኑ ሆና ምናምን ስታደርግ ነበር ያየነው።
አይ እሷ በጥሩ ሁኔታ መጣች የሚባለው እነሱ ሰላም በሆኑ ሰዓት ምናምን ነበረ መታ እንትን ማለት ያለባት፣ ስለ ምንም ነገር መግለጽ የነበረባት በዛን ሰዓት ነበረ። አሁን በተጣሉ ሰዓት መታ እንደዚህ ማድረግ ተገቢ አይደለም።
እሺ አሁን እኔ ምን እንዳደርግልሽ ነው የምፈልገው?
እኔ እሷ እንድታገናኘኝና በቃ እሷን ቀርቤ ማውራት ፈልጋለሁ። እንደዚህ ማድረግ እንደሌለባት ምንም ለእሷ ጥቅም አይኖረውም። እሱ የምታስብ ምናምን ቢሆን ኖሮ ያው ከሩታ ጋር መስማማት ለሱ ጥቅም ነው አይደለ? እንትን ማድረግ አለባት እሷ በቃ መራቅ፣ ከነሱ ህይወት መራቅ አለባት
እኮ። ይህን ነገር እኮ ቤቲ ሳንነግራት ቀርተን አይደለም። አሁን አንቺ ያልተረዳሽው ነገር ሄርሜላን እንደዚህ እንደዚህ ብለን ሳናወራ ቀርተን አይደለም። ገብቶሻል? ምናልባት እኔ የሁለታችሁን ግንኙነት
እንደ እህት እኔም እኮ ምንም እንትን ምላት ነገር የለም፣ ግን እንደ እህት ቀርቤ ማውራት የምፈልገው ነገር አለ። በፊት እንተዋወቅ ነበር፣ ቁጥሯም ነበረኝ እናወራ ነበርና አሁን ላይ ግን ስልክም እንደቀየረች በአብዛኛው ጊዜም አንገናኝም። ያው ብዙ የሚያራርቀን ነገር ተፈጠረ። ከዛ በኋላ በቃ ምንም ላገኛት አልቻልኩም እንጂ በጣም እኔም የዛኔ በእነሱ የት ገብቼ ምናምን ነበረ። ለእኔ ግን ጥቅም አልነበረም። ሄርሜላ መራቅ ሩታን ካስደሰታት ከነሱ የት ብትወጣ ምንም የሚጎልባት ነገር ያለ አይመስለኝም። እነሱን እንትን ከማለት እና
እኛ እኮ ቤቲ አልተረዳሽንም እኮ።
ሁኔታ በጣም እንትን ነው
እኛ ምን እናድርግ? እሺ እኛ ጓደኞቹ ሁላችሁም መታችሁ ካልተረዳችሁን ነገር እሺ እኛ ምን እናድርግ እንዴ?
አይ ምንም አድርጎ እኮ አይደለም ቢኒ፣ እኔ እሷን አገናኝተኸኝ ምናምን እንዳወራት ነው የምፈልገው።
እኔ ከእሷ ጋር ግንኙነት የለኝም። እኔ አንድ ቀንም ተደዋውዬ አላውቅም ቤቲ፣ ገብቶሻል?
እንኳን እኮ በብዙ መንገድ አንተ ልታገኛት ትችላለህ። እኔ ብዙ ማውራት ነገር አለ። ሲጀመር ልክ አይደለም እሷ የምታደርጋቸው ነገሮች አሁን ላይ ለእሷ ትክክል ሊመስላት ይችላል፣ ግን በኋላ የምትጸጸትበትን ነገር ነው እያደረገች ያለችው።
ኧረ በእግዚአብሔር ግራ።
ስለዚህ ከአሁኑ ነግሬያት እንድታውቁ ብቻ ብዙ ነገር ብላት ደስ ይለኛል።
እንዴ እሺ፣ እኛ ቆይ አይደለም እኮ በመሀል ተጨነቀን። ገብቶሻል? ሄርሜላ እኮ ከዚህ በፊት
ተነግረን ነገር እኮ የለም አይደለ? የእነሱ ህይወት እንዳይበጠበጥ ካሁኑ እሷን መንገር እኮ ነው አይደለ?
ምን ብለሽ ነው የምትነግሪያት? እቺ ልጅ እኮ
መሰላት ሊሆን ይችላል፣ ግን እያደረገች ያለችው ነገር ስህተት ነው።
ቤቲ እንደዚህ የምትይው እኮ የሆነ ነገር ስታይ
በእውነት እሷ ከራቀች እና አብርሽ ሁለቱም ሰላም ይሆናሉ በእርግጠኝነት ማለት ነው። እኔ እኮ ለእሷ አስቤ ነው ቢኒ፣ ምንም እንደዚህ ብታደርግ በኋላ ጉዳቱ ለራሷ ነው አይደለ? በነግራት የምትጠቀመው እሷ ናት። ምንም እንትን ኖሮት አይደለም ሲጀመር። እኔ እንደ እህት ላማከራት ብዙ ነገር ላት ነው ስል በቃ ጥቅም እንደሌለው በኋላ እንደምትጎዳበት አሁን እንደተጠቀመችው ሁሉ በኋላ ደግሞ የበለጠ እንትን ልትልበት ነው ልትጎዳበት ስለሆነ።
እሺ እኛ ምን እናድርግ? እሺ እኔ ቦታውን አላውቅም።
ቀደም ብለን
ቤቲ ቤቷ የት ይሆን
በጣም በብዙ መንገድ ልታገኛት ትችላለህ።
ቤት አገኛታለሁ። እኔ ነገርኩሽ፣ ባል ሰው ጠርቷት ነው የመጣችው።
አንተ ትሻላለህ እኮ ቢኒ።
እኔ አልሻልም። እሷን ምንም የማገኝበት መንገድ የለም። ከዚህ በፊትም በሌላ ሰው ነው የመጣችው። በቀደምም በሰው ፊት ነው የመጣችው።
እኔ ለመጥፎ ነገር ከመሰለ ቢኒ፣ እኔ ለመጥፎ ነገር አይደለም ነገርኩ። እሷን ለማናገር ነው አይደል? ማናገሩ ክፋት አለው አይደለም? ያሰብኩት ነገር ስህተት ነው ብለህ ታስባለህ?
ስህተት አይደለም። እኔ እኮ ተረድቼሻለሁ። ያሰብሽው ሀሳብ ትክክል ነው። ገብቶሻል። እኔ መናገር ፈልጋለሁ፣ ሄርሜላን ማውራት ፈልጋለሁ። ግን እኔ ደግሞ ከእሷ ጋር ምንም አይነት ግንኙነት የለኝም። ገብቶሻል። እንዳልኩሽ አንድ ቀንም ከእሷ ስልክ ተደዋውዬ አላውቅም።
ቢያንስ እንኳን አንተ በቃ ከኔ ይልቅ ልታገኛት ቁጥሯንም ልታገኝ ትችላለህ። እኔ በአካል አግኝቻት ብዙ ነገሮችን ባወራት ደስ ይለኛል። እኔ ለእሷ አስቤ ነው፣ እሷ ላይ ጥላቻ ኖሮብኝ ምናምን አይደለም። እንደ እህት በመክራት ምንድን ነው ችግሩ? እሷን የሚጎዳት ነገር እያደረገች ከሆነ ለእሷ ካልታወቃት ብቻ እኔ እንጃ እንዴት እንዳሰብኩ አንተ አላውቅም። እኔ ላይ የደረሰው ነገር እሷ ላይ እንዲደርስ አልፈልግም። እኔ የዛኔ ቢኒ አንተን ያስጨነቅኩ እኮ በጣም ከባድ ጸጸት ውስጥ ስለነበርኩኝ እነሱ የት ውስጥ በመግባቴ ብዙ ነገር እኔ ላይ ስለተፈጠረ ነው አይደለ እንትን ያልኩክ። እንዴት እንትን እንዳልከው አላውቅም። እኔ ለእሷ አስቤ ነው ብዙ ነገሮችን እያደረግኩ ያለሁት።
እኔ እኮ ተረድቼሻለሁ ቤቲ፣ ግን ደግሞ ቤቲ እሷን የማገኝበት መንገድ ሁሉም ጠባብ ነው። ገብቶሻል። እሞክራለሁ። የምታገኝበት መንገድ ካለ አመቻችልሻለሁ። እኔ ሄርሜላን የምታወሪያት ችግር የለብኝም። ያለውን ነገር ብታናገሪያት
በሰው ህይወት ገብቶ መበጥበጥ ምናምን ነገር አሁን አይደለም እኮ እሷን ሊሰማት የሚችለውና እኔን የተሰማኝ ስሜት እሷም እንዲሰማት አልፈልግም። ብዙ እንትን ባትል ደስ ይለኛል። ብቻ ባትጎዳ። እኔ ምንም ያሰብኩት ነገር የለም። ጉዳቷ ነው አንደኛ ነገር ያሳሰበኝ።
እሺ እኔ ይኸውልሽ ቤቲ አንቺን እሷን ላለማግኘት ምናምን እየሞከርኩኝ አይደለም።
እሷም ላይ እንዲደርስ አልፈልግም። ከዚህ በፊት አውቃታለሁ፣ እንግባባለን፣ ብዙ ነገር አሳልፈናል። ስለዚህ በቃ ለእሷ በማሰብ ነው እንጂ ምንም እንትን በማድረግ አይደለም።
እሺ እና የምትደዋወሉ ከሆነ ቢያንስ የምታገኝበት አጋጣሚ የለም? አንቺ
በምንም ቁጥሯን በምንም ላገኘው
እህት ወንድም ምናምን የላትም?
እኔ የእነሱን ቁጥር አልያዝኩም እኮ የዛኔ በቃ እሷን ነበር የማውቀው፣ ቁጥሯ የእሷን ቁጥር ነበር ያዝኩት እና በምንም መንገድ ላገኛት አልችልም።
እኮ ቢያንስ
ቢያንስ አንተ በአብርሽም በኩል ሊሆን ይችላል፣ በብዙ ሰው መንገድ ሊሆን ይችላል። ብቻ አግኝተህ ባወራት ሁለታችን እንድናወራ ብታደርግ ደስ ይለኛል። አንተ እንደዚህ እንድትጨነቅ አልፈልግም ቢኒ።
እንዲህ
ጥቅሙ እኮ ለእነ አብርሽም ነው፣ በቃ ለሁሉም ነው አይደል ይመስለኛል አይደል? ጉዳት አለው ብዬ አላስብም። እሷም እንዳትጎዳ እና አብርሽም እንዳይጎዱ በማሰብ ነው።
እኔ ቃል ባልገባልሽ እኔ እኮ ብታወሪያ ደስ ይለኛል። ቤቲ
እንደማውቃት ራሱ እኮ አላለመናገር ነበር ያሰብኩት፣ ግን በቃ ለምን እዚህ ድረስ ትሄዳለች ብዬ ስላሰብኩ ነው
እኮ። እኔ እኮ በቃ ቃል እንደዚህ የምገባልሽ ነገር የለም። ገብቶሻል? ብታገኛት ደስ ይለኛል። ያለውን ነገር ከተረዳችሽ አውሪያት። ለጊዜው ከአብርሽና ከሩታ ህይወት ብትርቅ እኮ ለእኛም ደስ ይለናል። ገብቶሻል? ሩታ የእሷን መምጣት ካልወደደች ለትንሽ ጊዜ ሰላም እስከሚፈጥሩ ድረስ ብትርቅ ለእኔም ደስ ይለኛል። ገብቶሻል? እንደ ጓደኛ ያ ነገር ደግሞ
የመጣችበት ሁኔታ እኮ ነው ቢኒ፣ የመጣችበት ሁኔታ በቃ በጥሩ ሁኔታ አልመጣችም። እነሱ ታርቀው በተስማሙበት ሰዓት ጓደኛ ልሁን ብላ አልመጣችም። የመጣችው ያው በማይሆን ሰዓት አይደለ
እኮ እኔ ምን ላድርግ አሁን? ይኸውልሽ ቤቲ፣ ምናልባት በእነ አብርሽም በእነ አቤል በኩልም እሷን ማገኝበት መንገድ ካለ አሳውቅሻለሁ። ግን ቃል ልገባልሽ አልችልም። ይሄ ነው ብዬ እሷን ማገኝበት መንገድ አለ ብዬ ቃል አልገባልሽ ለምትይ ነገርኩሽ። ከእሷ ጋር እኔ ምንም አይነት ግንኙነት የለኝም።
አውርቼም ተገናኝተን ስለማናቅ ግን ደግሞ ይሄን ያክል እሷን ማግኘት እፈልጋለሁ ካልሽ የምትግባቡ ከሆነ ምናልባት የምታወሪያት ነገር እሷ የምትሰማ ከሆነ ችግር የለም፣ እኔ በደስታ አገናኝሻለሁ። ገብቶሻል? ይህን ነው ልልሽ የምችለው። ከዚህ በተረፈ ግን ምንም አይነት ቃል ልገባልሽ አልችልም። አንቺም አብርሽና ሩታ መሀል ላይ እንደዚህ ስላሰብሽ በጣም አመሰግናለሁ።
ይሆንክልኝ አይመስለኝም ቢኒ። በብዙ መንገድ እኮ አንተ ታገኛታለህ አይደል?
እሺ አገናኝሻለሁ። ግን አንቺም በሁለቱ መጣላት ስላልተደሰትሽ በጣም አመሰግናለሁ። የምር ማንም እየተረዳን ስላልሆነ ነው። እኔ አሁን እንደዚህ እያናገርኩሽ ያለሁት እኛን ማንም እየተረዳን አይደለም።
እኔ እሷን ማናገሬ እኮ ጥቅም አለው።
ጥቅም አለው እኮ ግን ደግሞ ማንም ሰው እየመጣ የሆነ ነገር ባደረግን ቁጥር የምንሰደበው እኛንን፣ አስመሳይ እባብ እየተባልን ያለ ነው እኛን። ገብቶሻል? እና ብቻ እንደዚህ አለንም። ቤተሰብ ማገናኘት ከፈለግሽ አገናኝሻለሁ።
አንተም ለማገናኘት ስለወሰንክ ደስ ብሎኛልና በቃ ሁለታችንም ማገናኝተን በቃ ብዙ ነገር ባወራት ደስተኛ ነኝ። አንተንም አመሰግናለሁ።
ዛሬ ልፈልግና ወይ ካልሆነ ነገ ምናምን የምትገናኙበት መንገድ
ደስ ይለኛል። እኔ በማንኛውም ሰዓት ባገኛት ችግር የለውም። በፈለከው ሰዓት ደውልልኝ፣ ችግር የለውም።
እሺ፣ አመሰግናለሁ ስለመጣሽ።
እሺ።
እና ቤተሰብ የሆነ በተፈጠረ ቁጥር እኛ ላይ እግዚአብሔርን ጫናው በጣም እየበዛ ነው እና ምንም ማለት አልፈልግም። አይታችኋል ከቤቲ ጋር ኤርሜላን አውቃታለሁ ብላለች እና እኔ ከኤርሜላ ጋር ብዙም የምገናኝበት አጋጣሚ ስለሌለ ነው። ባገናኛቸው ደስ ይለኛል። ያለውን ነገር ብትነግራት ጓደኛዋ ከሆነች ከምታውቃት ከሆነ ቢያንስ የምታደርገው ነገር ልክ እንዳልሆነ ብትነግራት አሪፍ ነው። ብቻ አመሰግናለሁ። ወዳችኋለሁ።